እንደምን ውላችኋል የድሬ ቲዩብ ተመልካቾች። ባሳለፍነው እሁድ የጎዳና ላይ ስዕል ትርኢት በቦሌ በሚገኘው አደባባይ ላይ ተጀምሯል። ሰዓሊዎቹ ወደ 200 የሚጠጉ ሲሆን ከአዲስ አበባ ዩኒቨርሲቲ የስነ ጥበብና ዲዛይን ትምህርት ቤት ከሰዓሊያን ማህበር ጋር በመተባበር የቀረበ ነው። እስካሁን ሰዓሊዎቹ ወደ 100 የሚጠጉ የጎዳና ላይ ስራዎችን አቅርበዋል።
እንዳለውም እንግዲህ ለድሬ ቲዩብ ገልጿል። ከሰዓሊዎቹ ጋር ያደረግነውን ቆይታና የስዕል ስራዎችን እንጋብዛለን። አብራችሁን ቆዩ።
አዲስ አለም ኪሮስ እባላለሁ። ከአለ School of Fine Art and Design አዲስ አበባ ዩኒቨርሲቲ ስር ከሚገኘው ዩኒቨርሲቲ የመጣሁት።
መልካም አዲስ፣ እኔ ያገኘሁሽ እዚህ ቦሌ ወሎ ሰፈር በርካታ ሰዓሊያን የስዕል ስራቸውን እዚህ ድልድይ ስር እያቀረቡ ነው የሚገኙትና ምን አነሳሳችሁ አዲስ?
እንግዲህ ኢትዮጵያ ውስጥ ብዙ ጊዜ እንደዚህ አይነት street art ወይም መንገድ ላይ ስዕል አይገኝም እና more of የኢትዮጵያን ነገር የሚያንጸባርቅ ነገር ለመስራት ነው የሞከርን ያለ ይመስለኝ። Just እኛ ተጋብዘን የመጣ ነው።
በራሳችሁ ተነሳሽነት ነው።
አዎ።
ቀጣይነት እንዲኖረው ምን ማድረግ አለበት? ከመንግስትም ከማህበረሰቡ ምን መደረግ አለበት ያለሽ?
ይህ ነገር በየቦታው ቢቀጥል more እውቅና እያገኘ ይሄዳል እና በየቦታው ቢፈቀድ ጥሩ ነው ብዬ አስባለሁ።
እሺ፣ በመጨረሻ ብታስተላልፊ መልእክት?
ያው ሁሉም እንደዚህ አይነት ድጋፍ እየሰጠ በየቦታው እንደዚህ አይነት street art ኦች እና የኢትዮጵያ የሚያንጸባርቅ ነገር ቢሰራ ጥሩ ነው ብዬ አስባለሁ።
አመሰግናለሁ አዲስ።
አመሰግናለሁ።
መላኩ ወልደማርያም፣ የአዲስ አበባ ውበት መናፈሻና ዘላቂ ማረፊያ ኤጀንሲ ኮሚኒኬሽን ባለሙያ።
መልካም ዳዊት፣ እዚህ ቦሌ ነው ያገኛችሁ። የተለያዩ ስዕል ስትስሉ ምንድን ነው ያነሳሳችሁ ምክንያት?
አዲስ አበባ ይሄ ለመጀመሪያ ጊዜ ነው ከከተማው አስተዳደር ከኢትዮጵያ ሰዓሊያን እና ቀራጺያን ማህበር ጋር ተባብሮ ለመጀመሪያ ጊዜ የአዲስ አበባ ውበት ሰፊ ነው ማለት አበቦች፣ ችግኞች ብቻ ሳይሆን ውበት ሰፋ ያለ ይነት አለው። አንዱም እንደዚህ ቦታዎችን ማሳመር፣ በስዕል ማስዋብ አንዱ ነው ብለን ተነሳስተን ይሄን የጀመርነው። ይሄ በመላው አዲስ አበባ በሰፊው የሚካሄድ ነው። አሁን ዛሬ የመጀመሪያው ነው። በአዲስ አበባ ከተማ አስተዳደር ዋና ስራ አስኪያጅ አቶ ኃይሌ ፍስሐ አማካኝነት ዛሬ ተጀምሯል። ይሄ እንግዲህ በሰፊው የከተማው ሰዓሊያን የሚሳተፉበትና ሰፊ ስራ የሚሰሩበት፣ በዚህም ውበቷን የአዲስ አበባን በደንብ እናሳምርበታለን ብለን ያሰብነው አንደኛው መንገድ ነው።
ምን ያህል ሰዓሊያን ነው እዚህ ስዕል ላይ የተሳተፉት?
እዚህ ስዕል ላይ የተሳተፉ ያሉት ከ200 በላይ ሰዓሊያን ናቸው። ወጣቶች ናቸው። ተሳትፏል።
ከየት ነው የተገኙት ሰዓሊዎቹ?
ሰዓሊዎቹ የአዲስ አበባ ሰዓሊያን ማህበር እና ከተለያዩ የአዲስ አበባ ዩኒቨርሲቲ ስዕል ትምህርት ቤቱ በዋናነት ከዛ ነው እየተማሩ ያሉ፣ ከዛ የተማሩ ናቸው።
ድጋፍ የሚያደርግላችሁ አካል አለ ይህንን ስራ ስትሰሩ?
ይሄ አሁን በከተማ ደረጃ ነው የስራው እና ኤጀንሲ ዋና ባለቤቱ ነው። የውበትና መናፈሻ ኤጀንሲ የአዲስ አበባ ከተማ ስራ አስኪያጅ ስር የስራው ባለቤት ነው። በሰፊው ፕሮጀክት ቀርጾ አሁን በሰፊው ውበትን ከመጠበቅ አንጻር የከተማዋን ውበት በባለቤትነት ወስዶ የሚሰራው የኤጀንሲው ስራ ነው።
ምን ያህል ጊዜ ይቆያል? ለምን ያህል ቀን ነው ይህ የስዕል ትርኢት የሚካሄደው?
በቀን የሚገደብ አይደለም። አሁን እኛ ይሄኛው ምንድን ነው acid test ነው ወይም pilot sample አይነት በለው። አሁን ዛሬ ተጀመረ። ከአሁን በኋላ የሰዓሊያን ማህበሩ፣ የአዲስ አበባ ዩኒቨርሲቲ የስዕል ትምህርት ቤቱም የስዕል ማህበራቱም ከአሁን በኋላ ይሄንን ስራ ከኤጀንሲው ጋር ተባብረን በጋራ አዲስ አበባን ውበት የማሳመር ስራ ልንሰራ የያዝነው ፕሮጀክት ነው። በቀጣይነት የሚሰራ ነው። ለአንድ ቀን ይሄ ተሰርቶ የሚያቆም አይደለም እና በሰፊው በቋሚነት ካሁን በኋላ ኤጀንሲው ከቀራጺያን ማህበራትና ከእነሱ ጋር አብሮ ይሰራል። ይሄ ስራ ሙሉ አዲስ አበባ ላይ ካሁን በኋላ በፕሮጀክትነት ተይዞ የሚሰራ ነው እንጂ የአንድ ወቅት እና የአንድ ቀን ፌስቲቫል እና እንትን ብቻ አይደለም።
እስቲ በመጨረሻ በተለይ በመላው አዲስ አበባ እየተንቀሳቀሳችሁ ስዕል በምትስሉበት ሰዓት ላይ ማህበረሰቡ ምን ድጋፍ ሊያደርግላችሁ ይገባል? ሌሎችም ስፖንሰር አድራጊዎችም ሊሆን ይችላል። ከነሱ ምን ይጠበቃል?
አሁን ምንድነው፣ በዘልማድ አይደለም አንድ ስራ መሰራት ያለበት፣ ባለሙያው ሊሰራው ይገባዋል። ይሄ manuscript፣ sculpture፣ እንደዚህ ስዕል ነገሮችን ባለሙያው ራሱ ቀጥታ መጥቶ ተሳትፎ ባለቤት ሆኖ ሊሰራው ይገባል። ከአሁን በኋላ የኢትዮጵያ ሰዓሊያን ማህበርም ሆነ የኢትዮጵያ ሰዓሊያን ይሄ ቅርሶችን፣ ቅርጻ ቅርጾችን፣ ውበትን፣ ከተማን ውበት የሚያሳምሩ ስዕሎችን የመስራት ባለቤቱም ድርሻውም ኃላፊነቱም የነሱ ነው። እኛ ደግሞ በኤጀንሲና በከተማ አስተዳደር ደረጃ ከእነሱ ጋር ተባብረን ለመስራት፣ እነሱ በሙያቸው እኛ ድጋፉን በማድረግ ፕሮጀክቶቹን በማስቀመጥ የከተማዋን ውበት ለማሳመር አብረን ተጋግዘን መስራት አለብን የሚል ነው እምነታችን። ባለሙያዎች ሊሰሩት ይገባል፣ ሊሳተፉበት ይገባል። የእነሱ ነው፣ ከተማውም የእነሱ ነው። ከተማው የጋራችን ነው። ስለዚህ ከተማውን የማሳመር ድርሻ በዋነኛነት የሙያው ባለቤት ነው። ስለዚህ ከአሁን በኋላ ሰፊ የሆነ የስራ እድልም የሚፈጥር ነው። ሰፊ የሆነ ስራ ነው። አንድ ቀን እንደዚህ ጀምረን ነው እዚህና እዚህ ጋር ብልጭ ብሎ ነገ የሚቆም ሳይሆን ፕሮጀክት ነው። ትልቅ ፕሮጀክት ነው። ትልቅ ስራ እድል የሚፈጥር ነው። ትልቅ ከተማዋን ውበት በመጠበቅም ረገድ ትልቅ አስተዋጽኦ የሚያደርግ ነውና የእኔ ነው የሚል የባለቤትነት ስሜት፣ የባለቤትነት ድርሻ የሚፈጠርበት ነው። ሁሉም የሙያውን የሚያደርግበት ነው። እኛ አስተባባሪ ነን። እኛ ስራውን መምራት ነው። እኛ ስራውን ማቀናጀት ነው ኃላፊነታችንን። ከዛ አንጻር የከተማውን ውበት በመጠበቅ አንጻር መወጣት አለብን ነው። ከዛ ውስጥ አንዱ ዘርፍ ይሄ ነው። ለዚህ ደግሞ ዛሬ ሀ ተብሎ ተጀምሯል። ሰዓሊያኑ ቀራጺያኑም ከአሁን በኋላ ከተማው የራሳቸው ነው፣ ራሳቸው ማሳመር አለባቸው። እኛ አቅጣጫና የአመራር ኃላፊነቱን ወስደን እንሰራለን። ተባብረን ከአሁን በኋላ ለረጅም ጊዜ የምንሰራው ስራ ነው ብለን እያሰብን።
ቦታዎች ተመርጠዋል። አሁን እዚህ ቦሌ ወሎ ሰፈር አካባቢ ነው ስዕሉ የተጀመረው እና የት የት ነው ከዚህ በኋላ የሚካሄዱት?
ከአሁን በኋላ እነዚህ አሁን መርጠናል። መንገዶቹ አዳዲስ የተሰሩባቸው ከተማው ቁልፍ ቁልፍ ቦታዎች አሉና በጋራም ከማህበሩ ጋር አብረን እየለየን እንትን እንላለን። ለአሁኑ መርጠናቸዋል። እነዚህ አዳዲስ መንገዶች ግንባታዎች የተደረገባቸው ቦታዎች፣ አሁን ለምሳሌ ያለንበት አንዱ እንደዚህ አይነት ቦታዎች መርጠን ተዘጋጅተናል። ግን ገና ሰፊ ስራውን በጋራ አብረን የምንሰራው ነው ከእነሱ ጋር።
ከልብ አመሰግናለሁ በድሬ ቲዩብ ተመልካቾች።
እሺ፣ እኔም በጣም አመሰግናለሁ።
ቤተልሔም እባላለሁ።
ከየት ነው የመጣሽው ቤቲ?
ከአዲስ አበባ ዩኒቨርሲቲ አለ School of Fine Art and Design።
ያገኘሁሽ እንግዲህ እዚህ ቦሌ ወሎ ሰፈር ድልድይ ስር ነውና የተለያዩ ስዕሎች እየሳልሽ ነው። ከየት ነው የተጋበዝሽው?
እኛ በትምህርት ቤታችን በኩል ከሰዓሊያን ማህበር ነው የተጋበዝነው። አምስት ሰዓሊዎች ነው የመጣነው። ከጓደኞቼ ጋር ሆነን ነው የመጣነው። ያው art ን ለማስተዋወቅ፣ ብዙ የኢትዮጵያ ሰው ስለ art ያለውን concept ለመቀየር ነው እዚህ የምንስለው እና street art እንዲፈቀድ more እንድንሰራ ከዚህም በኋላ ያው ለዛ ነው።
ምን አይነት ስዕሎች ናቸው አሁን እየሳልሽ ያለሽው?
እኔ ያው አንድ ላይ በ group ነው የምንሰራው፣ ግን እዚህ ጋር የጀመርኩት ኢትዮጵያ የሚለውን እንደ graffiti አድርጎ ለመስራት ያህል ነው።
እስቲ ይሄ የጎዳና ላይ art እንዲፈቀድ ከዚህም በተጨማሪ በመላው ሀገራችን እንትን እንዲል ምን መደረግ አለበት በመንግስትም በማህበረሰቡ ትያለሽ?
ያው ለ art ያለን concept ያው ከ aesthetic ከውበት ተጨማሪ message ያስተላልፋል art። እና ደግሞ ሁሌ በዚህ ጋር ስናልፍ አሁን ለምሳሌ እንደዚህ አይነት በጣም colorful የሆኑ ነገሮችን ስናይ ቀናችን ደስ ብሎን እንድንውል ያደርጋል። ስለዚህ ስለሚጠቅመን ያው ሁሌ ቢሰራና ሰውም ለ art ያለው ነገር ቢያድግ፣ ሁሌ ተፈቅዶልን ሁሌ ያው ለምሳሌ የተለያዩ ሰዓሊዎች በየቦታው ቢሰሩ እንደ graffiti or እንደ street art ያው ለራሳችን ለህብረተሰቡ ጥሩ ነው። ሁሌ ስናየው ደስ ይለናል፣ መንፈሳችን ደስ ይለዋል እና ጥሩ ነው።
ምን አይነት ቀለም ነው አሁን የምትመርጪው? በተለይ እያንዳንዱ ሰው የራሱ የሆነ የቀለም ምርጫ አለው። በአእምሯችን ውስጥ የ subconscious mind፣ የአንቺ የቀለም ምርጫ ምንድን ነው?
To begin with እኔ ሁሉንም color እወዳለሁ። As an artist ደግሞ እነዚህ bright color ኦች የሚባሉ ከ primary color ጀምሮ እዚህ ጋር generally የምንጠቀምባቸው ሲያልቅ ታየዋለህ። እነዚህ warm warm የሆኑ color ኦችን በጣም ነው የምወዳቸው። ለምን የሆነ ደስ ይላል ልብስ ላይ፣ product ኦቻችን ላይ ምናምን ሁሉ ነገር ላይ colorful ሲሆን እኔ ደስ ይለኛል።
እሺ፣ አመሰግናለሁ።
እኔም አመሰግናለሁ።